ታየ ነኝ። ኢትዮ ቴሌኮም በ2013 በጀት ዓመት የመጀመሪያዎቹ 6 ወራት ከ25.5 ቢሊዮን ብር በላይ ገቢ ማግኘቱን አስታወቀ። ገቢው ካለፈው በጀት ዓመት ጋር ሲነጻጸርም በ12% ብልጫ አለው ተብሏል። ኢትዮ ቴሌኮም የመጀመሪያ መንፈቅ ዓመት ስራ አፈጻጸምን አስመልክቶ መግለጫ ሰጥቷል። አባዲ ወይናይ ተጨማሪ አለው።
ኢትዮ ቴሌኮም ባለፉት 6 ወራት ለደንበኞቹ በተመጣጣኝ ዋጋ የተለያዩ አገልግሎቶችን መስጠቱን የገለጸው። የኩባንያውን የ6 ወራት አፈጻጸም ያቀረቡት ዋና ስራ አስፈጻሚዋ ወይዘሪት ፍሬሕይወት ታምሩ ኩባንያውን ብቁና ተወዳዳሪ ለማድረግ የተለያዩ ተግባራት መከናወናቸውን አብራርተዋል። ባለፉት 6 ወራት ከ25.5 ቢሊዮን ብር በላይ ገቢ ማግኘቱን የገለጹት ይህ አፈጻጸምም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ12% ብልጫ አሳይቷል።
ገቢ በ6 ወር ካቀድነው 25.5 ቢሊዮን generate ማድረግ የቻልን ሲሆን ለእቅዳችን ለ6 ወሩ ካቀድነው ከ target ኣችን 95% ለማሳካት ችለናል። በ6 ወሩ ካቀድነው የውጭ ምንዛሪ generate ለማድረግ 105% የእቅዳችንን በማሳካት 80.2 ሚሊዮን የአሜሪካን ዶላር generate ለማድረግ ችለናል።
ኢትዮ ቴሌኮም ባለፉት 6 ወራት የደንበኞችን ብዛት ከ50 ሚሊዮን በላይ ማድረሱንም ነው ዋና ስራ አስፈጻሚዋ የተናገሩት።
በ6 ወር ውስጥ የደንበኞቻችን ቁጥር 50.7 ሚሊዮን ደርሷል። ወይም ደግሞ ከተነሳንበት June landing ማለት ወይም July beginning የተነሳ ነው ከነበረበት ማለት ነው 50.7 ሚሊዮን ደርሷል ጠቅላላ የደንበኞቻችን ቁጥር። በዚሁ በ6 ወሩ ደንበኞቻችንን ቁጥር ለማድረስ ካቀድነው አንጻር ሲታይ 104% ለማሳካት ችለናል። ከአጠቃላይ ካለን ከ50 ሚሊዮን ደንበኛ የሞባይል ደንበኞቻችን ላይ ያቀድነው እቅድ 104% በማሳካት 48.9 ሚሊዮን ደርሷል የሞባይል ደንበኞቻችን። የ data ና ኢንተርኔት ደንበኞቻችን 23.5 ሚሊዮን ደርሰዋል። ይሄም የእቅዱን አፈጻጸሙን 92% የሚያሳይ ነው።
ኢትዮ ቴሌኮም በተያዘው በጀት ዓመት የመጀመሪያዎቹ 6 ወራት 39 የተለያዩ ምርትና አገልግሎቶች ለገበያ ማቅረቡን ወይዘሪት ፍሬሕይወት ታምሩ ተናግረዋል።
16 የሀገር ውስጥ አዳዲስ product ኦችን በማውጣት እንደዚሁም ነባር 13ቶችን ደግሞ ማሻሻያ በማድረግና foreign currency የምናመነጭባቸው አምስት አዳዲስ product ኦችን ወደ ገበያ በማቅረብ ነባር አምስቶች ላይ ደግሞ ማሻሻያዎችን በማድረግ በአጠቃላይ 39 ምርትና አገልግሎቶችን ወደ ገበያ በማቅረብ ነው ይህንን ያቀድነውን ወይም ደግሞ generate ያደረግነውን revenue ገቢ ለማስገኘት የቻልነው።
በትግራይ ክልል የቴሌኮም አገልግሎት በተቋረጠባቸው አካባቢዎች ድጋሚ ለማስጀመር ኩባንያው በትኩረት እየሰራ መሆኑን ነው የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ የተናገሩት።
መቀሌ የሞባይል ድምፅ እንደዚሁም broadband አገልግሎት እየሰጠነን ያለ ነው። ሙሉ ለሙሉ recover አድርገን አልጨረስንም። በርካታ እቃዎቻችን ላይ ጉዳት ደርሷል። እንደዚሁም ደግሞ የጠፉ እቃዎች አሉ። ስለዚህ resource ን ማግኘት እንደዚሁም ደግሞ በአካባቢው በቀላሉ ተዘዋውረን ጥገናዎችን ማድረግ እንዲህ እንደተለመደው እንደ ወትሮው ስራ ቀላል አይደለም። ይሄንን ደንበኞቻችንም እንድትገነዘቡ ትፈልጋለሁ። ይህ ሆኖ እንደተጠበቀ ሆኖ ግን ቀን ተሌት ነው የምንሰራው ብንል ማጋነን አይሆንም። ይሄንን የጠፉ እቃዎችን ለመተካትም የተበላሹትንም ለመጠገን ማለት ነው።
ኢትዮ ቴሌኮም ከ322 ሚሊዮን ብር በላይ ማህበራዊ ኃላፊነቱን ለመወጣት ድጋፍ ማድረጉን ተገልጿል።
የዘይት ዋጋ ቀደም ሲል ከነበረበት ዋጋ ከፍተኛ ጭማሪ ማሳየቱን ሸማቾች እየገለጹ ይገኛሉ። በ5 ሊትር ዘይት ላይም ከ100 ብር በላይ ጭማሪ እንደተደረገም ተነግሯል። በዚህ ጉዳይ ላይ በ6 ሰዓቱ የዜና እወጃችን ላይ ተገኝተው ተጨማሪ ማብራሪያ የሰጡን የንግድና ኢንዱስትሪ ሚኒስትር ዴኤታው አቶ እሸቴ አስፋው አሁን ባለው ሁኔታ በዓለም ደረጃ የዘይት ዋጋ ጭማሪ የለም፣ ጭማሪውም መሰረተ ቢስ ነው፣ ለዚህም ክትትል እያደረግን ነው ብለዋል።
ከዚህ በፊት ብዙ ዘይት ሀገር ውስጥ የገባው 5 ሊትር ከ280 እስከ 300 ብር ሲሸጥ የነበረው በአንድ ጊዜ ነው እስከ 450፣ 440 ድረስ የደረሰው። ምንም አይነት መሰረት የለውም። ነገር ግን ምክንያቱ ምንድን ነው ብለን ስናረጋግጥ ታክስ ስለጨመረ ነው የሚል ነው። ከዚህ በፊት ታክስ ሲከፈል የነበረው 40% ነው ከውጭ ለሚገባ ዘይት፣ 30% ቀረጥ፣ 10% surtax፣ በድምሩ 40% የነበረውን 0% አድርጎት ነበር መንግስት። አሁን 5% አድርጓል። 5% ማለት 280 ብር የነበረው 5% ቢጨመር 294 ብር ነው የሚሆነው። ነገር ግን 100 ብር አካባቢ ነው የተጨመረው። ምንም ምክንያት የሌለው ስለሆነ እንዲያስተካክሉ እየነገርን ነው። አሁንም ተከታታይ ውይይቶች አሉን። ወደ ትክክለኛው ዋጋ መልሰው አስተካክለው እንዲሸጡ ለአስመጪዎችም ለአምራቾችም መልእክት አስተላልፈናል።
የዘይት አምራቾችም ሆነ አከፋፋይ ነጋዴዎች ወደ ነበረበት ዋጋ ካልመለሱና ካላስተካከሉ መንግስት ሕግ የማስከበር እርምጃ እንደሚወስድ ሚኒስትር ዴኤታው ተናግረዋል።
የተወሰኑ ነጋዴዎች ህብረተሰቡ እንዲጨነቅ እና በኑሮ ውድነት እንዲሰቃይ የሚያደርጉ ስለሆነ ከዚህ ድርጊታቸው እንዲቆጠቡና እንዲያስተካክሉ ውይይት አድርገናል። ካስተካከሉ ያስተካክላሉ፣ ካላስተካከሉ ግን የንግድ ድርጅቶቻቸውን ማስተካከያ ለመውሰድ ዝግጅት ላይ ነው ያለነውና ምንም አይነት ኢኮኖሚያዊ ምክንያት የለውም ዋጋ ጭማሪ።
ኢትዮጵያና ጅቡቲ የባህር አየር ካርጎ አገልግሎት ለመጀመር ተስማሙ። አገልግሎቱን የኢትዮጵያ አየር መንገድና የጅቡቲ የነፃ ቀጠናና ወደብ ባለስልጣን በጋራ በመሆን ይመሩታል። የባህር አየር ካርጎን መጀመር የሸቀጦችን ዝውውር በማቀላጠፍ የአህጉሪቱን ንግድ ይበልጥ ለማሳለጥ በሚቻልበት ዙሪያም ለመስራት ተስማምተዋል። በተለይም ከቻይና ወደ አፍሪካ የሚሻገረው ከ400 ሺህ ቶን በላይ ምርትና ሸቀጥን በባህር አየር በማያያዝ ከጅቡቲ ወደ ሌሎች የአፍሪካ ሀገራት ፈጣን የካርጎ አገልግሎት ለመስጠት ያስችላል ተብሏል። ይህም ውጤታማ ከሆነ የአየር መንገዱን የካርጎ አገልግሎት በእጥፍ ሊያሳድገው ይችላል። በውይይቱ በጅቡቲ የኢትዮጵያ አምባሳደር ብርሃኑ ጸጋዬ፣ የጅቡቲ ነፃ ቀጠናና ወደብ ባለስልጣን ሊቀመንበር አቡበከር ኡመር ሀዲ፣ የኢትዮጵያና የጅቡቲ አየር መንገድ ተወካዮች፣ የቻይና መርቻንት ኃላፊዎችና ሌሎች ባለድርሻ አካላት ተሳትፈዋል። መረጃውን ያገኘነው ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ነው። የኦንላይን ግብይት መተግበሪያዎች ክፍያን በኦንላይን እንዲፈጸም የሚያደርጉት ጥረት የጥሬ ገንዘብ ልውውጥን ለመቀነስ ለተያዘው ሀገራዊ እቅድ ከፍተኛ አስተዋጽኦ እንደሚያበረክቱ ተገለጸ። ኦንላይን ግብይት በመፈጸም ገንዘብና ጊዜን ከመቆጠብ በላይ ዘመናዊ ግብይትንም እያስፋፋ መሆኑ ተመላክቷል። ብርሃን እያየው ተጨማሪ አለው።
ወይዘሮ ሰላማዊት ግርማ ከ18 ዓመት በላይ የሕግ ባለሙያ በመሆን አገልግለዋል። አሁንም በማገልገል ላይ ይገኛሉ። የሕግ ባለሙያ የተጣበበ ጊዜ እንዳላቸውም ይገልጻሉ። የቤተሰብ ኃላፊነታቸውን ለመወጣትም የቤት ውስጥ ፍጆታዎችን አሁን ቀለል ያለ ቴክኖሎጂን በመጠቀም መግዛት መጀመራቸውን ነው የተናገሩት።
አንተ ለቤትህ የምትፈልገውን ለማሟላት ለልጆችህም ሆነ ለአንተ ሁሌ በጣም ረጅም ሰዓት ታቃጥላለህ። በመንገድ ብቻ በመፈለግ ብቻ ማለት ነው። እና የሆነ ቦታ ሄደህ ደግሞ የለም የሚባል ነገር አለ። በጣም እሱ ነው ትልቁ ጊዜ አቃጣይ ብዬ። ስለዚህ እንደሱ አይነት ጊዜ የሚባክንባቸው ወይም ጥቅም ላይ የማይውሉ ግን የሚባክኑ ጊዜዎችን ማጥፋት ፈልጋለሁ።
የቴክትራ ኢንጂነሪንግ አንዱ አካል የሆነውና እቃተራ የሚል መጠሪያ ያለው መተግበሪያ ዜጎች በመቶዎች የሚቆጠሩ የምርት አይነቶችን በኦንላይን እንዲገዙ የሚያስችል አሰራር ዘርግቷል። የክፍያ ስርዓቱም ከባንኮች ጋር እንዲተሳሰር ተደርጓል።
ባለፉት ጥቂት ዓመታቶች በተለይ በክፍያ ስርዓት ላይ ባንኮች ያደረጉት ለውጦች ይህንን ኢንዱስትሪ የሚደግፉ ናቸው። በዛ መሰረትም እኛ በእኛ platform ላይ ወደ 11 የሚጠጉ ባንኮች ቀጥታ ከነሱን አስተሳስረን ክፍያውን ደንበኞች ከየትኛውም ባንክ ጋር ቢሆኑ በእነኛ 11 ባንኮች ክፍያ መክፈል የሚችሉበት ነገርን አመቻችተናል ማለት ነው።
ዜጎች በኦንላይን እቃዎቹን መርጠው ክፍያም በዛው ፈጽመው ባሉበት ቦታ እንዲደርሳቸው ይደረጋል ነው ያሉት።
ለጊዜው የመረጥናቸው መዳረሻ ቦታዎች አሉ። ከእነኚህ መዳረሻዎች በአብዛኛዎቹ ከኢትዮጵያ ፖስታ አገልግሎት ጋር ያደረግነው ውለታ አለ። ከዚህ በተጨማሪም ደግሞ ከተለያዩ አካላቶች ጋር የተስማማናቸው ስምምነቶችና የራሳችን ማደያ ቦታዎች አሉ። አዲስ አበባ ውስጥ ወደ 52 የማደያ ቦታዎች አሉን። በአገር ደረጃ ደግሞ ወደ 80 አሉ። እነኚህ
እቃተራ የኦንላይን ግብይት ክፍያዎችን የኢትዮጵያ ንግድ ባንክን ጨምሮ ከ11 ባንኮች ጋር ይሰራል። የኢትዮጵያ ንግድ ባንክ እንደሚለው የኦንላይን የግብይት መተግበሪያዎች ባንኩ የጥሬ ገንዘብ ዝውውርን ለመቀነስ ለያዘው እቅድ ከፍተኛ ሚና ይጫወታል።
በሚመጡት ጊዜያቶች ሰዎች ቤታቸው ሆነው የተለያየ ቴክኖሎጂ ተጠቅመው አሁን ካለውን በተሻለ መንገድ ተጠቅመው የተሻለ የኦንላይን ግብይት ይካሄዳል ብለን እንጠብቃለን። እኛም የሚመጡን ሰዎች የራሳችን መመዘኛዎች አሉን፣ የራሳችን የምናያቸው ሁኔታዎች አሉ። የቴክኖሎጂ የመግባባት ስሜቶችን እናያለን። ያን አይተን ከማንኛውም ሰው ጋር እየሰራን ደንበኞቻችን በቀና መንገድ በቀላል መንገድ ግብይት እንዲያካሂዱ ጥረት እያደረግን እንገኛለን። ጥሬ ገንዘብ ከባንክ እንዳይወጣ፣ ግብይት በዛው እንዲፈጸም፣ ቀላል የሆነ ነገሮች እንዲካሄዱ ጥረት እያደረግን እንገኛለን።
የአገልግሎቱ ተጠቃሚ የሆኑት ወይዘሮ ሰላማዊት የክፍያ ስርዓቱን ሀገሪቱ ወደ ዘመናዊ ክፍያ ስርዓት እየተሸጋገረች መሆኑን ያሳያል ይላሉ።
እንደ አማዞን ነገር ይመስላል። ያው ሌላ ሀገር አማዞንም ሆነ ወይ ኮስኮ የተለያዩ እንትኖች ያን service ይሰጡሃል። የምትፈልገውን እቃ ያው ኦንላይን አዘህ deliver የሚደረግበትና ክፍያም ሳትሄድ እዛው ከፍለህ አገልግሎት የምታገኝበት መንገድ ማለት ነው። እና አሁን የእሱ ተጠቃሚ በመሆኔ ብዙ ህይወቴ ያው ቀሏል። እንደ እናትም እንደ ልጆች እናትም፣ በእኛ ሀገር ባህል ደግሞ ብዙ ኃላፊነትም ስላለብህ ቤትም ቢሮ፣ በዛ የተነሳ ያው ተጠቃሚ ሆኜ ጥሩ አጋጣሚ ሆኖ አግኝቼዋለሁ።
መተግበሪያው ዜጎች ምርቶችን በቀላሉ እንዲገዙ፣ አምራቾች ምርቱን ለተጠቃሚው በሚፈልጉት ዋጋ እንዲደርስ ለማድረግና መንግስትም በቀላሉ ግብር እንዲሰበስብ የሚያስችል ተብሏል።
ተመልካቾች፣ ለምሽት የነበረን የቢዝነስ ዘገባ በዚህ ተጠናቋል።